ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችን እየመራሁ ኒሀያት ከማል፣ በቴክኒኩ አብርሃም ሰብስቤ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። በግማሽ ቢሊዮን ብር መነሻ ካፒታል የተቋቋመው የአፋር ክልል ማዕድን ልማት ኮርፖሬሽን በይፋ ስራ ጀመረ። ኮርፖሬሽኑ አስፈላጊውን ቅድመ ሁኔታዎች በማሟላት ወደ ስራ መግባቱም ተገልጿል። ስትራቴጂካዊ ኢኮኖሚያዊ ጠቀሜታ ያላቸውን የክልሉ የማዕድን ሀብቶች በጥናት በመለየትና በማልማት የህብረተሰቡን ኑሮ በማሻሻል የክልሉንና የኢትዮጵያን መዋቅራዊ የኢኮኖሚ ለውጥ መደገፍ ዋነኛ ተልዕኮ ነው ተብሏል። ኮርፖሬሽኑ በማዕድን ግብይቱ ውስጥ ንቁ ተሳትፎ በማድረግ ሀገር አቀፍና ዓለም አቀፍ ተወዳዳሪ ተቋም መገንባት ዓላማን አድርጎ እንደሚንቀሳቀስ የአፋር ክልል መንግስት መግለጹን ኢዜአ ዘግቧል። የክልሉ መንግስት ለኮርፖሬሽኑ ስራ ስኬታማነት አስፈላጊውን ድጋፍ እንደሚያደርግም አስታውቋል። ለላሊበላና አካባቢው እየተገነቡ ከሚገኙት ከወልዲያ ወይም ከጋሸና ማከፋፈያ ጣቢያ ኃይል ማገናኘት በሚቻልበት ሁኔታ ላይ ስራዎች እየተሰሩ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የአሸንድዬ በዓልን ምክንያት በማድረግ በላሊበላ ከተማ በተካሄደው ህዝባዊ ውይይት ላይ ነዋሪዎቹ ከኤሌክትሪክ፣ ከማህበራዊ አገልግሎትና ከቱሪዝም ጋር የተያያዙ ጥያቄዎችን አቅርበዋል። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር ሞገስ መኮንን ከኤሌክትሪክ ጋር በተያያዘ ለቀረቡ ጥያቄዎች በሰጡት ምላሽ የዋግ ህምራ ዞንና የላስታ ላሊበላ ከተማና አካባቢው ችግር የመነጨው አካባቢው በህወሓት ቁጥጥር ስር ካለው የአላማጣ ማከፋፈያ ጣቢያ ኤሌክትሪክ ያገኝ የነበረ በመሆኑና ወደ ተጠቀሱት አካባቢዎች ኃይል መልሶ ማገናኘት ባለመቻሉ ነው ብለዋል። ይሁንና ከአላማጣ ኃይል ማገናኘት እስከሚቻል ድረስ አዲስ እየተገነባ ካለው ከወልዲያ ወይም ከጋሸና ማከፋፈያ ጣቢያ ለላሊበላና አካባቢው ኃይል ማገናኘት በሚቻልበት ሁኔታ ላይ እየተሰራ ነው ማለታቸውን የኢትዮጵያ የኤሌክትሪክ ኃይል መረጃ ያመላክታል። እየተሰሩ ያሉት ስራዎች ከኢትዮጵያ ኤሌክትሪክ አገልግሎት ጋር በቅርበትና በቅንጅት መሰራት ያለበት በመሆኑ ተገቢው ዝግጅት እንዲደረግም ጥሪ አቅርበዋል። ከ423 ሚሊዮን ብር በላይ ወጪ የተደረገባቸው 69 ተሽከርካሪዎች ለክልሎች ተከፋፈሉ። የውሃና ኢነርጂ ሚኒስቴር ከ423 ሚሊዮን ብር በላይ ወጪ የተደረገባቸው 69 የመስክ ተሽከርካሪዎችን ለክልሎች አከፋፍሏል። በርክክብ መርሃ ግብሩ የውሃና ኢነርጂ ሚኒስትር ዴኤታ አምባሳደር አስፋው ዲንጋሞ እንደገለጹት ተሽከርካሪዎቹ በየክልሎቹ ውሃ፣ ጤናና ትምህርት ቢሮዎች በአንድ ቋት መጠጥ ውሃና ሳኒቴሽን ፕሮግራም ለሚገነቡ ተቋማት ክትትልና ድጋፍ ለማድረግ ታሳቢ የተደረጉ ናቸው ብለዋል። ተሽከርካሪዎቹ የክልሎቹን አቅም ለማጠናከር በሁለተኛው ምዕራፍ የአንድ ቋት መጠጥ ውሃ ሳኒቴሽንና ሃይጂን ፕሮግራም የተገዙ መሆናቸውንም ተናግረዋል። ሁለተኛው የከተሞች መጠጥ ውሃና ሳኒቴሽን ፕሮግራም በኢትዮጵያ በሁሉም ክልሎች በ355 ወረዳዎች እየተተገበረ መሆኑን ከሚኒስቴሩ ያገኘነው መረጃ ያመላክታል። በሀገራዊ ምክክር ኮሚሽን ውስጥ ገለልተኛ ያልሆኑ አካላት መኖራቸውን የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አስታውቋል። ይህም በምክክር ሂደቱ ላይ አሉታዊ ተጽዕኖ ሊያሳድር እንደሚችልም ተጠቁሟል። ያሬድ እንዳሻው ተጨማሪ አለው።
በኢትዮጵያ የሚስተዋለውን የፖለቲካ አለመረጋጋትና ቀውስ በዘላቂነት ለመፍታት የምክክር ኮሚሽኑ ስራውን በአግባቡ ከየትኛውም ወገን ተጽዕኖ ነፃ በሆነ መልኩ መስራት እንዳለበት ተገለጠም። በሀገሪቱ ከቅርብ ዓመታት ወዲህ እየተስተዋለ ያለውን የፖለቲካ አለመረጋጋትና ቀውስ መፍታት የሚቻለው ሁሉም በኢትዮጵያ የሚንቀሳቀሱ የፖለቲካ ፓርቲዎች በንቃት ሲሳተፉና ነፍጥ ያነገቡ ተፋላሚ ኃይላት ራሳቸውን ለውይይት ሲያዘጋጁ ብቻ ብቻ ነው ተብሏል። ለዚህም ስኬታማነት ደግሞ በሀገር አቀፍ ደረጃ ከወራት በፊት የተቋቋመው የምክክር ኮሚሽን ራሱን ከገዢውም ሆነ ከሌሎች ተፎካካሪ ፓርቲዎች ገለልተኛ መሆን ሲችል ነው ተብሏል። በጉዳዩ ዙሪያ ከአዋሽ ራዲዮ ጋር ቆይታ ያደረጉት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ጸሐፊ ዶክተር ራሄል ባፌ እንደገለጡት ሀገራዊ ምክክሩ የአንድ ፓርቲ ጉዳይ ብቻ ተደርጎ መታሰብ የለበትም ያሉ ሲሆን ለምክክሩ ስኬታማነት የምክክር ኮሚሽኑ ነፃ፣ ገለልተኛና አካታችነቱን ማረጋገጥ አለበት ብለዋል።
ግልጽና አካታች እንዲሆን እንፈልጋለን። ስድስት መርሆች አሉን። ይሄኛው ምክክር ሀገራዊ ጉዳይ እንጂ የአንድ ፓርቲ ጉዳይ አይደለም፣ ወይም የመንግስት ጉዳይ ብቻ አይደለም፣ ወይም ደግሞ ለ civic society የምንሰጠው ነገር አይደለም። ስለዚህ በአካታችነቱ ገለልተኛ በሆነ መልኩ ጠረጴዛው ለሁሉ ክፍት ነው። ይናገር ተናጋሪ ነው፣ ይሄ ተሰሚ ነው፣ ይሄኛው ደግሞ አይደመጥም ተብሎ ልዩነት ሳይፈጠር እድሉ እንዲሰጥ ነው የምንሰራው። ብዙ ጊዜ ደግሞ እኔ አውቅልሃለሁ በወሰኑት ነው የምንሄደው። ያ ሳይሆን ሴቶች እንዲሳተፉ፣ አካል ጉዳተኞች እንዲሳተፉ፣ marginalized ሰዎች እንዲሳተፉ እንፈልጋለን። ያ ማለት ሀሳቡ ቢያንስ represent መደረግ አለበት። ደግሞ የሀገሬ ጉዳይ ያገባኛል ብሎ የመጣ ማንም ቢሆን neglected መሆን የለበትም እና በዛ መልኩ ሄዶ commissioners ፍጹም ገለልተኛ ሆነው በተግባር ታይቶ፣ እኛ አሁን የእኛ ሀገር ስጋት ምንድን ነው? በወረቀት ሁሌ ስራዎች perfect ናቸው። መሬት ላይ ሲወርዱ ግን በጣም opposite ተቃራኒ ሆነው ቁጭ። ስለዚህ ከዛ ወጥተን ከወረቀት ወጥተን ወደ መሬት እንድናወርደው እሱ ላይ አብረን እንድንሰራ ነው የምንሰራው እና በዚህ አግባብ ይሄዳል ብለንም ተስፋ እናደርጋለን።
ለጉዳዩ ምላሽ የሰጡት የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ በበኩላቸው ምክክሩ ሁሉን አቀፍ እንዲሆን በግጭት ውስጥ ያሉና የታጠቁ አካላትን ለማሳተፍ በርካታ ጥረቶች እየተደረጉ እንዳሉ ከጣቢያችን ጋር በነበራቸው ቆይታ አንስተዋል።
ሀገራዊ ምክክሩ የተሟላ እንዲሆን፣ ሁሉን ኢትዮጵያዊ ያማከለ እንዲሆን፣ ሁሉን ያቀፈ እንዲሆን በግጭቱ ውስጥ ያሉ አካላትን በተለይም የታጠቁ አማጽያን በተመለከተ ምን መንገድ ትከተላላችሁ የምትሉት ጥያቄ ተገቢ ጥያቄ ነው። የተለያዩ መንገዶችን የምንከተለው የሀገር ሽማግሌዎች አሉ፣ አባ ገዳዎች አሉ፣ የሃይማኖት መሪዎች አሉ፣ ደግሞም የውጭ ባለድርሻ አካላት አሉ፣ international community በተለምዶ የምንላቸው። እነዚህ ሁሉ ከኛ ጋር አብሮ የሚሰሩ ናቸው። ስለዚህ በእነሱም አማካይነት ማግኘት መስራት እንችላለን ብለን እናስባለን።
በኮሚሽኑ ውስጥ ገለልተኛ ያልሆኑ አካላት መኖራቸውን የገለጡት ዶክተር ራሄል ባፌ እነዚህ አካላት ለሀገራቸው ሰላም ሲሉ በታማኝነት የተጣለባቸውን ኃላፊነት ሊወጡ ይገባል ብለዋል።
ይሄ ቅንነትን ይፈልጋል። Already አሁን commissioners ም ወደ ስራ ሲገቡ ገለልተኝነታቸውንና ለሕዝባቸው ለሀገራቸው መታመንን ይጠበቅባቸዋል። ለምን አሁን ገለልተኛ ያልሆኑ አባላትም ስላሉባቸው እነሱ በተግባር ማሳየት መቻል አለባቸው ህዝቡን በተግባር። ይሄ የ political ይዘት ያለው ነገር ነው። ቃል ገብተዋል፣ እንደው በቃ ለሀገራችን ከዚህ አናልፍም ብለው እስከ መማልም ይሄዳሉ። ግን መሀላም ቃል ኪዳንም የሚሰራው ነገር የለም። ይሄ በታማኝነት ሰርተው ማሳየትን የሚጠይቅ technical issue። ስለዚህ በዛ መልኩ ከታመኑና ለህሊናቸው፣ ለህዝባቸው፣ ለፈጣሪያቸው ከታመኑ ያንን ህዝቡ ማየት ከቻለ I think perfect ይሆናል ብለን ነው የምናስበው። Perfection ማለት relative፣ at least ያስኬድ ይሆናል የሚል እሳቤ ይዘን ማለት ነው።
በምክክሩ ዙሪያ ከመገናኛ ብዙሃን ጋር ቆይታ ያደረጉት በብልጽግና ፓርቲ ዋና ጽህፈት ቤት የፖለቲካ ፓርቲዎችና የሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ስሜ በበኩላቸው ሀገራዊ ምክክሩ ከግለሰብና ከአንድ ፓርቲ ፍላጎት በላይ እንደሆነ መታወቅ አለበት ብለዋል።
የሚወስኑት ሆኖ ግን በህጉ መሰረት አይስተናገድም የሚባል አጀንዳ መኖር ያለበት አይመስለኝም። ማንኛውም አጀንዳ ይስተናገዳል። ሂደቱን ጠብቆ በውሳኔ አሰጣጥ ሂደቱ ተቀባይነት የሚያገኘው ተቀባይነት ያገኛል፣ ተቀባይነት የማያገኘው ተቀባይነት አያገኝም። ውሳኔ ሂደትም እንግዲህ በኮሚሽኑ በሚያወጣው አሰራር መመሪያ መሰረት የሚሄድ ነው። እዛ ላይ እንግዲህ እየተግባባን ነው የምንሄድ። ያው ከፖለቲካ ፓርቲ በገለልተኝነት ነው የሚሰሩት። ብሔራዊ ምክክሩ ሂደት እንዴት እንደሚስተናገድ፣ አጀንዳ እንዴት እንደሚቀርብ፣ እንዴት ውይይቶች እንደሚካሄዱ፣ ውሳኔዎች ላይ እንዴት እንደሚደረስ እንትን ካሉ በኋላ መክረን እንመክርበታለን። በዚህ በጋራ ምክር ቤት እንመክርበታለን። በእንደዚህ አይነት መድረክ እንመክርበታለን። ከዛ ከተግባባን በዛ ነው የምንለው። ግን እኔ ፖለቲካ ፓርቲዎች የኔን የገዢውን ፓርቲ ጨምሮ መገንዘብ ያለብን ይሄ ለትውልድ የሚሆን አገር የማስረከብ ጉዳይ ነው። የ5 ዓመት ምርጫ የ5 ዓመት ስልጣን የመያዝ ጉዳይ አይደለም። ከዛ ያለፈ ጉዳይ ነው። ከዛ ደረጃ ማየት አለብን።
ዶክተር ዮናስ አዳዬ ሀገራዊ ምክክሩ ወጣቶች በንግግርና በውይይት ችግሮችን መፍታት እንደሚቻል ማሳያም ጭምር ነው ብለዋል።
ስለዚህ ወይም በዓለም ላይ ክፉም ደጉም የለም፣ አስተሳሰባችን ያን ያደርገዋልና ደግ የሚያስቡ ደጉን በእርግጠኝነት የምናገረው ምንድን ነው፣ አንድ አዲስ የፖለቲካ ባህል ያገኛል ብዬ አስባለሁ። አዲሱ የፖለቲካ ባህል ምንድን ነው? አንዱ አሸንፎ ሌላው ሁሌ የሚወጣበት ሳይሆን ሁሉም አሸናፊ የሚሆን፣ ሁሉም በጋራ አንድ ላይ አዲስ የፖለቲካ መሰረት የሚጥሉበት ያ ሁኔታ ይፈጠራል ብዬ አስባለሁ፣ አምናለሁ። ያ ግን ሊሆን የሚችለው ሁላችንም ስንተባበር ነው። የዋህነት የሚሆን ነገር የለም። ሁላችንም በጥልቅ አስተሳሰብ critical thinking በማሳደግ ወጣቱ በተለይ ወጣቱ በእናንተ እድሜ ያሉ አንድ በአንድ ሲያዩ የነበረ ውጊያን ነበረ፣ ጥላቻን ነበረ። ከእንግዲህ ወዲህ ግን መነጋገር ለካ ይቻላል፣ የመነጋገር ባህል ማሳደግ ይቻላል ብለው ወጣቶቹ ማመን ያስፈልጋቸዋል። እና ወጣቶቹ ላይ እንደዚህ አመለካከት ትምህርት አመለካከት ለውጥ ይመጣል ብዬ አስባለሁ። ምክንያቱም በጣም ብዙዎቹ positively engage አድርገው በየክፍለ ሀገሩ ስንሄድ እኛ ሁሉንም ክፍለ ሀገር አዳርሰናል ከትግራይ በቀር። ትግራይን ደግሞ ለመሄድ እንደዚህ እንደ እግዚአብሔር ፈቃድ እንደ ፈጣሪ ፈቃድ እያሰብን እንገኛለን። እና
ለሀገራዊ ምክክሩ ስኬታማነት ሁሉም ኢትዮጵያዊ የበኩሉን ድርሻ እንዲወጣ ጥሪ የቀረበ ሲሆን የፖለቲካ ፓርቲዎችና የሲቪክ ማህበራት ለሀገራዊ ምክክሩ ድርሻቸው የጎላ ስለሆነ በምክክሩ ላይ በሆደ ሰፊነት እንዲሳተፉም ጥሪ ቀርቧል።
የካሜሩን ንግድ ምክር ቤት ልዑካን የኢትዮጵያ ደረጃዎች ኢንስቲትዩትን ጎበኙ። የካሜሩን ንግድ ምክር ቤት ልዑካን ቡድን የኢትዮጵያ የደረጃዎች ኢንስቲትዩትን የስራ እንቅስቃሴና የስልጠና አካዳሚ ጎብኝቷል። የኢንስቲትዩቱ ዋና ዳይሬክተር ዶክተር መሰረት በቀለና ሌሎች የስራ ክፍል ኃላፊዎች ለልዑካን ቡድኑ የተቋሙን የስራ እንቅስቃሴ በተመለከተ ገለጻ አድርገዋል። የልዑካን ቡድኑ በኢትዮጵያና በካሜሩን መካከል የንግድና ኢንቨስትመንት ግንኙነት ላይ ያተኮረ ጉብኝት እያደረገ መሆኑም ተገልጿል። እንዲሁም ሌሎች መንግስታዊና መንግስታዊ ያልሆኑ ተቋማትን በመጎብኘት የልምድ ልውውጥ እያደረገ እንደሚገኝ የልዑካን ቡድኑ አባላት መግለጻቸውን ከኢትዮጵያ ደረጃዎች ኢንስቲትዩት ያገኘነው መረጃ ያመላክታል። መንግስት ለመድኃኒት አቅርቦት የተለየ ትኩረት በመስጠት ድጋፍ እያደረገ ነው። መንግስት ለመድኃኒት አቅርቦት የተለየ ትኩረት በመስጠት ከፍተኛ በጀት መድቦ አስፈላጊውን ድጋፍ እያደረገ መሆኑን የኢትዮጵያ ብሔራዊ ባንክ ገዢ ይናገር ደሴ ተናገሩ። የኢትዮጵያ መድኃኒት አቅርቦት አገልግሎት የ2014 ዓ.ም የሕክምና ግብዓትና ክምችት ቆጠራ ሂደት ግምገማ መድረክ ተካሂዷል። የኢትዮጵያ ብሔራዊ ባንክ ገዢና የኢትዮጵያ መድኃኒት አቅርቦት አገልግሎት የቦርድ ሰብሳቢ ይናገር ደሴ በመድረኩ ላይ ባደረጉት ንግግር መንግስት ለመድኃኒት አቅርቦት የተለየ ትኩረት በመስጠት ከፍተኛ በጀት መድቦ አስፈላጊውን ድጋፍ እያደረገ መሆኑን ገልጸዋል። እንደ ሀገር በተለያዩ አካባቢዎች በተከሰቱ ችግሮች ምክንያት ጤና ሚኒስቴር ከኢትዮጵያ መድኃኒት አቅራቢ አገልግሎት ጋር በጋራ ከፍተኛ ተግባር መፈጸማቸውን አድንቀው በቀጣይም በተጠናከረ ቅንጅት ተግባራትን ማከናወን ይገባል ብለዋል። የኢትዮጵያ መድኃኒት አቅርቦት አገልግሎት ዋና ዳይሬክተር ዶክተር አብዱልቃድር ገልገሎ እንደገለጹት ፈዋሽነታቸውና ደህንነታቸው የተረጋገጡ መድኃኒቶችንና የሕክምና መገልገያ መሳሪያዎችን በበቂ መጠንና በተመጣጣኝ ዋጋ ለጤና ተቋማት በማቅረብ ረገድ አበረታች ውጤት ተመዝግቧል ብለዋል። ዘንድሮም የግዢ ሂደቶችን ቀልጣፋ በማድረግ የጉድለት መጠንን በማሻሻል የአቅርቦት ስርዓት ቁጥጥርን በማጠናከር በኩል ዘመናዊ አሰራሮች መተግበራቸውን ተናግረዋል። በተለይ የሕክምና ግብዓትና ክምችት ቆጠራ ሂደት የነበረበትን ክፍተት በማስቀረት አሁን ላይ ከፍተኛ ለውጥ ያስገኘ ተግባር እየተከናወነ ነው ማለታቸውን የጤና ሚኒስቴር መረጃ አመላክቷል። ለምግብ ፍጆታ የሚውሉ ምርቶች ላይ በየጊዜው የዋጋ መጨመር መታየቱ ከዝቅተኛ እስከ ከፍተኛ የኑሮ ደረጃ ያለውን የማህበረሰብ ክፍል እየፈተነው እንደሆነ ተገለጸ። ዳኛቸው መላኩ ዝርዝር አለው።
ከቅርብ ዓመታት ወዲህ በግብርናና በኢንዱስትሪ ምርቶች ላይ የዋጋ መጨመር እየታየ በመምጣቱም በዜጎች ላይ አሉታዊ ተጽዕኖ እንዲፈጠርባቸው አድርጓል። ታዲያ ይህ በምርቶች ላይ የዋጋ መጨመርን ተመጣጣኝ ለማድረግ መንግስት ከሀገር ውስጥና ከውጭ ካሉ ባለሀብቶች ጋር የተለያዩ ስራዎችን ሲሰራ መቆየቱም ለዜጎች የእፎይታ ጊዜ ሰጥቷቸዋል። ይሁን እንጂ አሁንም በየጊዜው የምርቶች የዋጋ መጨመር እያገረሸ በመምጣቱም ከአነስተኛ እስከ ከፍተኛ የኑሮ ደረጃ ያለውን የማህበረሰብ ክፍል ሲፈትነው ተስተውሏል።
በኢንዱስትሪና በማኒፋክቸሪንግ የስራ ዘርፍ የተሰማሩ ባለሀብቶች አሁን ላይ የአቅርቦት ችግር ሳይሆን በምርቶች ላይ የዋጋ መጨመር እየፈተናቸው እንደሆነም ለአዋሽ ራዲዮ ተናግረዋል። የሩቪ ኬተሪንግ ድርጅት ስራ አስኪያጅ አቶ ሳምሶን ቦጋለም የኢንዱስትሪና የግብርና ምርቶች የዋጋ መጨመር ለደንበኞች የሚቀርበውን የምግብ አይነት እንዳሳነሰው ገልጸው፣ ይህንን ችግር በዘላቂነት ለመቅረፍ መንግስት በዚህ ዘርፍ የተሰማሩ ድርጅቶችን ወደ እርሻ ዘርፉ እንዲሰማሩም ሊያግዛቸው እንደሚገባም ተናግረዋል።
አሮኖ ብቻ የምግብ ግብአቶች በከፍተኛ ሁኔታ እየጨመረ ያለ፣ የግብርናም የኢንዱስትሪ እጥረት ብቻ እኮ አይደለም፣ እያለ ራሱ በጣም ውድ፣ በስቶ ራሱ ውድ፣ so መጨረሻ ላይ ያለውን የሳህን ላይ የምታቀርበውን ምግብ ያስወድድብሃል። ትልቁ ትልቁ ተግዳሮት ነው ብለን የምናስበው እሱ ነው። እሱን ደግሞ የምንቀርፍበት እንግዲህ ብዙ mechanism ኦች አለን ብለን እናስባለን። አንደኛው service sector ውስጥ ያለ እንደኛ አይነት company ዎች እርሻ ላይ እንድንገባ በደንብ መበረታታት መቻል አለብን። ያው በቅርቡም የጀመርነው ለመንግስታችን ያው ብዙ ቦታ እንደዚህ city agro ዎች ላይ involve እያደረገ እያሰራ ነውና ምናልባት እንደዚህ አይነት አንድ stability ከሆነ፣ ሁለት ደግሞ ወጣ ብለ ለትልልቅ company ዎች እንደዚህ catering ላይ ምግብ ላይ የተሳተፉ ሰዎች ምናልባት ከእርሻም ጀምረው እስከ plating ድረስ እስከ ሳህን ድረስ የሚያቀርቡበት ነገር ቢመቻች የምትላቸው ብዙ stability የሆኑ price ኦች ወይም ደግሞ የዋጋ ንረቱን ይቀንሱታል ብለን እናስባለን። ምክንያቱም እዛ ጋር ሲጨምር እኛም እንጨምራለን፣ እዚህ ሲጨምር እንጨምራለን። በፊት እንደዚህ አይደለም። እንዲያውም በጣም አንድ ሜኖ ማለት 6 ወር፣ 7 ወር፣ አንድ አመት ሳንቲሙን ሳትቀይሮ ወይም ደግሞ ምንም አይነት ነገር ሳይቀየር ይቆይ ነበረ። አሁን ግን አንድ ወር ማቆየትም ከባድ ሆኗል።
በአግሮ ኢንዱስትሪ የስራ ዘርፍ የተሰማሩ ድርጅቶች ደግሞ ያለውን የዘርፉን አዋጭነት ሲገልጹም ይሰማል። ለሀገር ውስጥ የምግብ ፍጆታ የሚውሉ ምርቶችን በማከፋፈል ዘርፉ እንዲነቃቃ እያደረግን ነው ያሉት ደግሞ ኦርጋኒክ አግሮ ኢንዱስትሪ ኦርጋኒክ ሚት ኤክስፖርት ስራ አስኪያጅ አቶ መክብብ አበራ ናቸው። አቶ መክብብ ሀገሪቱ በተለያየ ጊዜ የገጠሟትን ችግሮች በመቋቋም ምርቶችን ወደ ውጭ በመላክ ከ40 ሚሊዮን ዶላር በላይ ለሀገር ውስጥ ገቢ ማድረግ እንደተቻለም ተናግረዋል።
ከዚህ ጎን ለጎን organic agro industry ስር organic farm አለ። Organic የሆኑ vegetable fruit ኦችንም እንደዚሁ በሱፐርማርኬታችን በኩል ለደንበኞች ለሀገር ውስጥ ፍጆታ የሚውል እያከፋፈልን እንገኛለን። Delivery ዎች አሉ፣ እነ በዩ delivery ዎች፣ ዚሞል የሚባሉ home to home delivery። Food በኩልም እንደምታዩት የበሰሉና semi ጥሬ የሆኑ ምርቶችን እንደዚሁ ለደንበኞች እናከፋፍላለን ማለት ነው። ምናልባት በባለፈው ካለው አገራዊ የገበያ ሁኔታም ጋር በማነጻጸር over ከ40 ሚሊዮን በላይ ዶላር ለሀገር ውስጥ ገቢ ማስገባት እንትን ስራ ሰርተናል። እንዳልኩህም ኤክስፖርት ስናደርግ ለሀገራችንም የውጭ ምንዛሪ ከፍተኛ አስተዋጽኦ እያደረግን እንገኛለን። ምንድነው አሁን እኛም በተለያየ ዘርፍ ነው እንግዲህ ይሄንን እንትን ኢንዱስትሪ እያሳደግ ነው ያለው ነው እና በተመሳሳይ ሌሎችም invest የሚያደርጉ ሰዎች ወደዚህ እንትን ቢገቡ የተሻለ ተጠቃሚ ይሆናሉ፣ ብሎም ለሀገራችን የተሻለ የውጭ ምንዛሪ ያስገኛሉ ብዬም ተስፋ አደርጋለሁ።
የኢንዱስትሪ ሚኒስቴር ሚኒስትር አቶ መላኩ አለበል የአግሮ ኢንዱስትሪ ፓርኮች ሁሉንም አገልግሎት በተመቻቸ ሁኔታ ለመስጠት የተዘጋጁ እንደሆነና ባለሀብቶች በግልም ይሁን በቡድን በዘርፉ መሰማራት ለሚችሉ ሁሉም ድጋፍ እንደሚደረግላቸው ከዚህ በፊት መግለጻቸው የሚታወስ ነው። ሚኒስትሩ በዓለም አቀፍ ደረጃም በዘርፉ ላይ ትኩረት ተደርጎ በስፋት እየተሰራ እንደሆነ ገልጸው፣ እንደ አፍሪካ በኢንዱስትሪ ዘርፉ ላይ በተቀናጀ ሁኔታ መስራት ከተቻለም በ2030 አፍሪካውያን በፍጥነት ማደግ እንደሚችሉና የሀገር ውስጥ የምግብ ዋስትናቸውንም ማረጋገጥ እንደሚችሉ ተናግረዋል።
የኮማንዶ ሰልጣኞች ለአካል ጉዳተኞችና ለአቅመ ደካሞች ድጋፍ አደረጉ። በኮማንዶና አየር ወለድ ኃይል ማሰልጠኛ ማዕከል እየሰለጠኑ የሚገኙ የአንደኛ ብርጌድ ኮማንዶ ሰልጣኞች ከዕለት ጉርሳቸው ቀንሰው ለአካል ጉዳተኞችና ለአቅመ ደካማ የአካባቢው ነዋሪዎች ከ34 ሺህ ብር በላይ የሚገመት የምግብ ቁሳቁሶችን ድጋፍ አድርገዋል። በድጋፍ መርሃ ግብሩ ላይ ተገኝተው ንግግር ያደረጉት የኮማንዶና አየር ወለድ ኃይል ማሰልጠኛ ማዕከል ምክትል አዛዥ ሌተናል ኮሎኔል መንገሻ ምንደስል ሰልጣኞች በተነሳሽነት ያደረጉትን ድጋፍ ሊበረታታ እንደሚገባ ገልጸዋል። ከፍተኛ መኮንኑ አክለውም ሰራዊታችን ህዝባዊ ባህሪ ያለው በመሆኑ ማንኛውንም ዋጋ ከፍሎ የተቸገሩ ወገኖችን ካለው ላይ ቀንሶ ማካፈሉ ህዝባዊነቱን በተግባር የሚያስመሰክር ነው ብለዋል። የብርጌዱ አዛዥ ሻለቃ መንግስቱ ወንድሙና የሻለቃ አዛዡ ኢዮብ ተካልኝ እንደተናገሩት ሰራዊቱ የህዝብ ልጅ ነው፣ ከህዝብ የወጣ እንደመሆኑም የተቸገሩ የህብረተሰብ ክፍሎችን የማገዝ ባህል አለው ብለዋል።
ኮማንዶዎች በራሳቸው ተነሳሽነት ከዕለት ጉርሳቸው ቀንሰው የማህበረሰባችንን ችግር የእኛ ነው በማለት ለተቸገሩ ወገኖቻችን ያደረጉት ድጋፍ የህዝባዊነት መገለጫ ነው ብለዋል። የብላቴ ጫርቾ ቀበሌ ስራ አስኪያጅ አቶ ወንድማገኝ ኤልፊዮስ በበኩላቸው ሰራዊታችን የሀገራችንን ሰላም ከዳር እስከ ዳር ከመጠበቅ ተልዕኮ ባሻገር ለሚያደርግልን ሁለንተናዊ ድጋፎችና እገዛዎች ከልብ እናመሰግናለን ማለታቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። በሱዳን የሚኖሩ ኢትዮጵያውያን የመኖሪያ ፍቃድ በማውጣት ህጋዊ ሆነው እንዲቀርቡ ጥሪ ቀረበ። በሱዳን የሚኖሩ ኢትዮጵያውያን የመኖሪያ ፍቃድ ወይም ኢቃማ በማውጣት ህጋዊ ሆነው እንዲኖሩ በአገሪቱ የሚገኘው የኢትዮጵያ ኤምባሲ አሳሰበ። የመኖሪያ ፍቃድ ሳያወጡ ፓስፖርት ብቻ መያዝ ህጋዊ እንደማያደርግ ኤምባሲው አስታውቋል። ኤምባሲው ፓስፖርት የሌላቸው ኢትዮጵያውያን የሞሉትን ሰነድ አልባ ቅጽ በማጣራት ፓስፖርት እንዲያገኙ ኮሚቴ አቋቁሞ እየሰራ እንደሚገኝ በመግለጫው አስታውቋል። ይሁን እንጂ ብዙ ዜጎች ፓስፖርት እያላቸው ኢቃማ ባለማውጣታቸው ምክንያት እየታሰሩና ገንዘብ እየተቀሙ እንደሚገኙ ለመረዳት መቻሉን አመልክቷል። ፓስፖርት አውጥተው 5 ዓመት ሙሉ ኢቃማ ሳያሰሩ ፓስፖርት የሚያሳድሱ ዜጎች አሉ ያለው ኤምባሲው ኢቃማ ሳያወጡ ፓስፖርት ብቻ መያዝ ህጋዊ እንደማያደርግ አስገንዝቧል። እንደዚያ ዘገባ ፓስፖርት ያላቸው የመኖሪያ ፍቃድ እንዲያወጡና ህጋዊ ሆነው እንዲኖሩ ኤምባሲው ጠይቋል። ምርጫ ቦርድ ኢሰፓን በሀገር አቀፍ ፓርቲነት ለማስመዝገብ የቀረበ ጥያቄን ውድቅ አደረገ። የኢትዮጵያ ብሔራዊ ምርጫ ቦርድ የኢትዮጵያ ሰርቶ አደሮች ፓርቲ ኢሰፓን በሀገር አቀፍ ፓርቲነት ለማስመዝገብ የቀረበ ጥያቄን ውድቅ ማድረጉን አስታውቋል። እነ አቶ ዮሐንስ ታደሰ ግንቦት 24 ቀን 2014 ዓ.ም በቁጥር 001 ህዝባር ምቦ 0114 በተጻፈ ደብዳቤ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 መሰረት የኢትዮጵያ ሰርቶ አደሮች ፓርቲ ኢሰፓ በሚል ስያሜ የሀገር አቀፍ የፖለቲካ ፓርቲ ጊዜያዊ የምዝገባ ፍቃድ እንዲሰጣቸው ማመልከታቸውን ቦርዱ ገልጿል። በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ 1162/2011 አንቀጽ 69 ላይ ከተደነገገው መረዳት እንደሚቻለው የምዝገባ ጥያቄ የቀረበበት የፓርቲ ስያሜ ቀድሞ ሕጋዊ ሰውነት ከነበረው ፓርቲ ስያሜ ጋር በመመሳሰል በመራጮች ዘንድ ግርታን የሚፈጥር ሆኖ ከተገኘ ቦርዱ የምዝገባ ጥያቄውን ሊቀበል እንደማይገባ ተገልጿል። በሌላ በኩል በኢፌዴሪ ሕገ መንግስት በሀገሪቱ በብቸኛነት እንዲንቀሳቀስ እውቅና ተሰጥቶት ገዢ ፓርቲ የነበረ የፖለቲካ ድርጅት በዚሁ ስያሜ ይጠራ እንደነበር ምርጫ ቦርድ አስታውሷል። በግንቦት 1983 ዓ.ም የዚህም ፓርቲ ከስልጣን መውረድ ተከትሎ ስለ ሰላማዊ ሰልፍና ህዝባዊ የፖለቲካ ስብስብ ስነ ስርዓት የወጣው አዋጅ ቁጥር 3/83 አልተሻረም አንቀጽ 8 ንዑስ አንቀጽ 2 ኢሰፓ የተባለው ድርጅት ጸረ ዲሞክራሲና ወንጀለኛ ድርጅት ነው በሚል በህግ አፍርሶታል። በመሆኑም አሁን ለቦርዱ የምዝገባ ጥያቄ የቀረበበት የፓርቲ ስያሜ የሚመሳሰለው በአንድ ወቅት በኢትዮጵያ የፖለቲካ መስክ ህልውና ከነበረው ድርጅት ጋር ብቻ ሳይሆን አሁንም ጸንቶ ባለ ህግ ወንጀለኛ ተብሎ ብያኔ ካረፈበት ብሎም ከፈረሰ ድርጅት ጋር መሆኑ ግልጽ እንደሆነ ቦርዱ ጠቁሟል። በዚህ አይነት ሁኔታ ውስጥ የምዝገባ ጥያቄውን ቦርዱ ቢቀበል ያልተሻረ ህግ እንደተሻረ እንዲሁም ከላይ በተጠቀሰው ሁኔታ በህግ የፈረሰ ድርጅት የህግ ገደቡ ታልፎ እንደገና እንደተቋቋመ የሚያስመስል የህዝብ እይታ እንደሚፈጥር ግልጽ መሆኑን አውስቷል። ባለፉት ሳምንታት ይህንን ጉዳይ አስመልክቶ በመደበኛም ሆነ በማህበራዊ ሚዲያ የተነሱት ሀሳቦችም ይህንኑ የሚያረጋግጡ ሆነው መገኘታቸውን ጠቅሷል። ይህን አይነት የህዝብ እይታ በምርጫ ወቅት መራጮችን እንደሚያምታታ መረጃና አረዳድ ማድረጉ ስለማይቀር ቦርዱ የኢትዮጵያ ሰርቶ አደሮች ፓርቲ ኢሰፓ በሚል ስያሜ ሀገራዊ ፓርቲ ለማስመዝገብ የቀረበለትን ጥያቄ በምርጫ አዋጁ አንቀጽ 69 ንዑስ አንቀጽ 1 ለመሰረት ውድቅ በማድረግ ነሐሴ 16 ቀን 2014 ዓ.ም ባደረገው ስብሰባ መወሰኑን አሳውቋል። ይሁንና አስተባባሪዎቹ በሌላ ስያሜ ዓላማቸውን ለማራመድ ፓርቲ የማደራጀትና በህጉ መሰረት ሲመዘገብም የፖለቲካ እንቅስቃሴ የማድረግ መብታቸው የተጠበቀ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል።
በኢትዮጵያ የመድኃኒት እጥረት እንዳይኖርና የዘመነ ስርዓት በሕክምናው ዘርፍ እንዲኖር እየተሰራ ነው ተብሏል። ለውጤታማነቱም በውጭ ምንዛሪ አቅርቦት ረገድ ቅድሚያ ይሰጠዋል። ያለው አዛነው ዝርዝር አለው።
የመድኃኒት አያያዝና ቆጠራን በዘመነ መልኩ ለመምራት በለውጥ መንፈስ እየሰራ መሆኑን የኢትዮጵያ መድኃኒት አቅርቦት አገልግሎት አስታውቋል። በዘመናዊ አሰራሩም አበረታች ለውጦች መታየታቸው ነው የተወሳው። በተለይም የመድኃኒት አያያዝና ቆጠራን በቅርበት ለመከታተል የዘመኑ አሰራሮች በመላው ሀገሪቱ ተዘርግተው ጥሩ ጅምሮች ታይተዋልም ነው የተባለው። የኢትዮጵያ መድኃኒት አቅርቦት አገልግሎት ዋና ዳይሬክተር ዶክተር አብድልቃድር ገልገሎ የግዢ ሂደቶችን ከማቀላጠፍ ጀምሮ በሪፎርም ሂደት ውስጥ እየሰራን እንገኛለን ብለዋል። በዚህም ከጊዜ ወደ ጊዜ በመድኃኒት አያያዝና አቅርቦት ረገድ መሻሻሎች ታይተዋል ባይ ናቸው ዋና ዳይሬክተሩም።
እንደ ግዢ ሂደቶችን ቀልጣፋ፣ ግልጽ እንዲሆን ወደ electronic government procurement ስርዓት ለማስገባት የተጀመሩ ስራዎች ተጠናቆ በዘንድሮ የመጨረሻ ዓመት ላይ ወደ ትግበራ እና ሙከራ ተጀምሯል። አብዛኛው ግዢ 85% ከውጭ የሚመጣ በመሆኑ የወደብ ግብዓቶችን ለማሳጠር፣ ቆይታውን ለማሳጠር የተጀመሩ ስራዎች አመርቂ ውጤት እያስመዘገቡ ነው። ከዚህ በፊት በወደብ አገልግሎት ይከፈል የነበረው ወጪ በእጅጉ ከማሳነሱ አልፎ የግዢው ሂደቱ የሚወስደውን ጊዜ ትርጉም ባለው መልኩ ማሳጠር ተችሏል። የክምችት ስርዓታችን ከጊዜ ወደ ጊዜ እየዘመነ ስርዓቱን ቀልጣፋ፣ ምላሽ ሰጪ እንዲሆን በተለያየ ጊዜ የተጀመሩ ሪፎርሞች፣ ስራዎች ፍሬ እያፈሩ ነው። ከጊዜ ወደ ጊዜ የቆጠራ ወይም ደግሞ inventory management እየተሻሻለ መምጣቱ አንዱ ማሳያ ነው። ለዚሁም የተጀመሩ የክምችት የልቀት ማዕከል፣ center of excellency፣ ካይዘን እና ሌሎች የለውጥ መሳሪያዎች በሁሉም ቅርንጫፎቻችን በተጀመሩ አኳኋን መደገፍና ማጠናከር ያስፈልጋል።
በተለይም በመድኃኒት ቆጠራና አያያዝ ረገድ ከጊዜ ወደ ጊዜ መሻሻሎች አሉ የሚሉት ዶክተር አብድልቃድር የመድኃኒት ቆጠራዎችን ወዳነሰ ጊዜ ዝቅ ማድረግ ተችሏል። በቀጣይነት ደግሞ በሁሉም የሀገሪቱ የመድኃኒት ቦታዎች ላይ በየቀኑ ቆጠራ ለማካሄድ ዝግጅት አጠናቀናል ብለዋል።
የሕክምና ስርዓታችን አንኳር ስራና የለውጡ መለኪያ ወይም ደግሞ እንደ litmus paper የምንጠቀመው የሆነው inventory management ጥሩ መሰረት እየያዘ በመሆኑ በዛሬ ዕለትም የተሰሩ ስራዎች የምናበረታታበትና በአዲስ ዓመት ደግሞ inventory management ኣችን ወደ ላቀ ደረጃ በማሸጋገር perpetual inventory በሁሉም ቅርንጫፎቻችን ስርዓት ባለው መልኩ መመሪያን በተከተለ መልኩ እንዲሰራ ዛሬ የምናስጀምርበት ጊዜ ነው። የሕክምና ግብዓቶች መቆጣጠር እንደ ሌሎቹ ግብዓቶች ቀላል አይደለም። ይህም የአቅርቦት ሰንሰለቱ ባህሪው፣ የግብአቱ ብዛት ወይም volume ኡ፣ የአይነትና ልዩ ስለሚያደርገው እጅግ ልዩ ትኩረት የሚጠይቅ በመሆናቸው ነው። የቆጠራ ጊዜ ማሳጠር እና የክምችት መገላበጥን እየጨመሩ ግብዓቶችን ለተጠቃሚ ማድረስ ዋና የትኩረት አቅጣጫ ይዞ የተነሳው ተቋማችን የዛሬ 3 ዓመት 2 ወር እና ከዛ በላይ ይፈጅ የነበረው የቆጠራ ጊዜ ወደ ሳምንት እና ከዛ በታች ይፈጅ ወደዛ ማውረድ ተችሏል።
የኢትዮጵያ መድኃኒት አቅርቦት አገልግሎት የቦርድ ሰብሳቢና የኢትዮጵያ ብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴ በበኩላቸው በሀገራችን የመድኃኒት አቅርቦት ችግር እንዳይገጥም ከውጭ ምንዛሬ ረገድ በቅድሚያ ሰጥተን እየሰራንበት እንገኛለን ብለዋል። በኢትዮጵያ መንግስትም ነዳጅና መድኃኒት ቅድሚያ ምንዛሬ የሚመደብላቸው መሆናቸውን አንስተዋል።
በተለይ የኢትዮጵያ ብሔራዊ ባንክ በትኩረት ዶላር ከሚመድበው ሴክተር አንዱ የመድኃኒት አቅርቦት ላይ ነው። ለዚህ ለኢትዮጵያ መድኃኒት አቅራቢ ድርጅት የዶላር ፍላጎቱ ከፍተኛ እንደሆነ እናውቃለን። ግን በሀገር ደረጃ ያለውን የዶላር አቅርቦትን አይተን መመደብ ያለበትን ያህል በተቻለ አቅም ሀገሪቱ አቅም በሚፈቅደው መጠን እየተመደበ ነው ያለው በየዓመቱ። ስለዚህ በመንግስት በኩል ወይም በኢትዮጵያ ብሔራዊ ባንክ በወሳኝ መልኩ ለመድኃኒት እንመድባለን፣ ለነዳጅ እንመድባለን። ለውጭ ዕዳ የማዕከላዊ መንግስቱ ከተለያዩ ሀገራት የተበደረው ብድር ካለ ዕዳ እንከፍላለን። ሌሎች እንደ ህዳሴ ግድብ ኮንትራክተሮች የሚከፈሉ ክፍያዎች እና አንዳንድ ወሳኝ የሚባሉ ሀገሪቱ የሚያስፈልጋት አንዳንድ አስቸኳይ ክፍያዎች ካሉ እንከፍላለን። ሌላው በሙሉ በግል ባንኮች ወይም ደግሞ በኢትዮጵያ ንግድ ባንክ እንዲሸፈን ነው የምናደርገው። ከዚህ አኳያ በመንግስት በኩል የመድኃኒት አቅርቦት ጉዳይ በተመለከተ ቁጥር አንድ አጀንዳችን ነው ማለት ነው። የግል አምራቾች በሀገራችን እንዲበረታቱ እንፈልጋለን። የግል መድኃኒት አምራቾች የግል አስመጪዎችም እንደዚሁ።
ለመድኃኒቶች ወደ ውጭ የሚወጣ ምንዛሬን ለመቀነስና በሀገር ውስጥ ሰፊ አቅርቦት እንዲኖር ለማስቻል የሀገር ውስጥ አምራቾችን ማበረታታት ደግሞ ሌላው የኢትዮጵያ ብሔራዊ ባንክ የያዘው አቅጣጫ ስለመሆኑ ዋና ገዢው ዶክተር ይናገር ደሴ ጨምረው አንስተዋል።
በመንግስት አሁን ባለው አቅም ዶላር እዚህ ለአገልግሎቱ እንደምንመድበው አይነት ልንመድብ አንችል። ነገር ግን በእኛ በኢትዮጵያ ብሔራዊ ባንክ መመሪያ priority ከሚሰጣቸው የግል ባንኮች ከሚያገኙት ዶላር ቅድሚያ ሰጥተው መመደብ ካለባቸው አንዱ ለመድኃኒት አስመጪዎች እና ለመድኃኒት አምራቾች ነው። ስለዚህ በመመሪያ ደረጃ ድጋፍ አላቸው። ይህንኑ አጋጣሚ እና ይህንኑ የመመሪያ ድጋፍ እነዚህ ከግል ሴክተሩ በአስመጭነትም ሆነ በአምራችነት የሚሳተፉት መጠቀም አለባቸው። ይሄ ነው ለጊዜው ሊሆንም ሊደረግም የሚችለው። ነገር ግን ችግር ያለው ምንድን ነው? በሀገሪቱ አሁን በበቂ መጠን ዶላር ስለሌለ በየባንኩ ሄደው የሚፈልጉትን ያህል መጠን ላያገኙ ይችላሉ። ነገር ግን ባለው መጠን እየተስተናገዱ መቆየት ይኖርባቸዋል የሀገሪቱ የዶላር ሁኔታ እስኪሻሻል ድረስ። ስለዚህ በዚህ መልኩ በመንግስት ለሚቀርበው እኛ ትኩረት እንሰጣለን። ቀደም ብዬ እንዳልኳችሁ ካለችዋም ዶላር ቢሆን ለመድኃኒት ትልቁን ድርሻ እንመድባለን። በግል ሴክተሩ ባለው ደግሞ ቀደም ብዬ ባልኩት እንዲስተናገዱ በተደጋጋሚ ነግረናቸዋል። በዛ መልክ መንቀሳቀስ ይኖርባቸዋል።
በኢትዮጵያ ከጊዜ ወደ ጊዜ መድኃኒት አቅርቦትና ክምችት እየተሻሻለ ነው ተብሏል። ለዚህ ማሳያው ደግሞ በኮቪድ-19 ወቅት በርካታ ሀገሮች ለዜጎቻቸው ቅድሚያ ሰጥተው አንሸጥም የሚሏቸውን መድኃኒቶች ኢትዮጵያ ማግኘት መቻሏ ለአብነት ተጠቅሷል።
የተወደዳችሁ አድማጮቻችን፣ ያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። አቶ ሙስጠፌ መሐመድ ከዓለም አቀፉ የቀይ መስቀል ኮሚቴ የስራ ኃላፊዎች ጋር ተወያዩ። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በኢትዮጵያ የዓለም አቀፉ የቀይ መስቀል ኮሚቴ የሰብአዊ እርዳታ ተልዕኮ ኃላፊ ኒኮላስ ቮን አርክስ የሚመራ የድርጅቱ የስራ ኃላፊዎች ጋር ተወያይተዋል። ውይይቱ በሶማሌ ክልል የሰብአዊ እርዳታ ድጋፍን ማጠናከር በሚቻልበት ሁኔታ ላይ ያተኮረ መሆኑ ተገልጿል። በዚህም በአንዳንድ የክልሉ አካባቢዎች በተለይም በምዕራብ ሲቲ ዞን የሚገኙ የክልሉ ተፈናቃይ ህብረተሰብ ለሚደረገው አስቸኳይ የምግብ እርዳታ መጠናከር እንዳለበት ከመግባባት መደረሱ ተገልጿል። ከዚህ በተጨማሪም አቶ ሙስጠፌ በክልሉ የድርቅ ምላሽ ኮሚቴ ጋር ውይይት አድርገዋል። በውይይታቸው በአንዳንድ የክልሉ አካባቢዎች ያለውን የውሃ፣ የእንስሳት መኖ፣ የምግብና የጤና ዘርፎች ጊዜ ሳይሰጥ ድጋፍ ለሚሹ ዜጎች በአፋጣኝ አስፈላጊውን የሰብአዊ እርዳታና የምግብ ድጋፍ ምላሽ መስጠት እንደሚያስፈልግ ከስምምነት ደርሰዋል። ኮሚቴው በ7 ቀናት ውስጥ በክልሉ ድጋፍ ለሚሹ ዜጎች አስፈላጊውን ድጋፍ ማድረግ በሚቻልበት ዋና እቅድ እንዲዘጋጅ መወሰኑን ከክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመላክታል። የኢትዮጵያ ንግድ ባንክ ለታላቁ ህዳሴ ግድብ ከ149.8 ቢሊዮን ብር በላይ የፋይናንስ ድጋፍ አቅርቧል። የኢትዮጵያ ንግድ ባንክ ለታላቁ ህዳሴ ግድብ ከ149.8 ቢሊዮን ብር በላይ የፋይናንስ አቅርቦት ማድረጉ ተገለጸ። ይህ የተገለጸው የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ከባለድርሻ አካላት ጋር በመሆን የሚያካሂደው የህዝብ ንቅናቄና የሀብት ማሰባሰብ መርሃ ግብር ማስጀመሪያ ዝግጅት ላይ ነው። በዝግጅቱ ላይ የተገኙት የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ባንኩ የተጠናከረ የሀብት ማሰባሰብ ስራ በማከናወን መልሶ ለሀገራችን ልማትና ወሳኝ ለሆኑ ፕሮጀክቶች በማዋል ላይ እንደሚገኝ ገልጸዋል። እንደ አውሮፓውያን አቆጣጠር እስከ ሐምሌ 31 ቀን 2022 ድረስ ባንኩ ከኃይል ማመንጫ ስራዎች ጋር ለተያያዙ ጉዳዮች ካቀረበው ከ425.2 ቢሊዮን ብር በላይ ፋይናንስ ከ149.8 ቢሊዮን ብር በላይ የሚሆነው ለታላቁ የህዳሴ ግድብ የዋለ መሆኑን ተናግረዋል። ባንኩ ከሚያደርገው የፋይናንስ አቅርቦት በተጨማሪ በሀገር ውስጥና ከሀገር ውጭ ከተከናወነ የቦንድ ሽያጭና በልገሳ በርካታ ገንዘብ በማሰባሰብ ለግድቡ ግንባታ እንዲውል ማድረጉንም ነው አቶ አቤ ሳኖ የገለጹት። ባንኩ በቅርቡ የ200 ሚሊዮን ብር ቦንድ በስሙ መግዛቱን ያስታወሱት አቤ የባንኩ ሰራተኞችም ከ19.7 ሚሊዮን ብር በላይ ቦንድ በመግዛት ግንባታው እንዲፋጠን ማድረጋቸውን ገልጸዋል። አቶ አቤ ባንኩ ፕሮጀክቱ እስኪጠናቀቅ ከሀብት ማሰባሰብ ጀምሮ በሚጠበቅበት ሁሉ በቁርጠኝነት እንደሚሰራ አረጋግጠው ባለድርሻ አካላት በሙሉ በጋራ እንዲሰሩና ታላቁን ህዳሴ ግድብ በየትኛው መንገድ እንዲደግፉ ጥሪያቸውን ማስተላለፋቸውን ከኢትዮጵያ ንግድ ባንክ ያገኘነው መረጃ ያመላክታል። በዝግጅቱ ላይ የተገኙት የታላቁ ህዳሴ ግድብ ግንባታ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ የግድቡ ግንባታ 87.3% መጠናቀቁን ገልጸው ቀሪ ስራዎችን በ2 ዓመት ጊዜ ውስጥ ለማጠናቀቅ እየተሰራ ነው ብለዋል። እስካሁን የግንባታ ሂደት ከ175 ቢሊዮን ብር በላይ ወጪ ተደርጓል ያሉት ኢንጂነር ክፍሌ ቀሪ ግንባታውን ለማጠናቀቅም ከ55 እስከ 60 ቢሊዮን ብር እንደሚያስፈልግም ገልጸዋል። የአፍሪካ አመራር ልህቀት አካዳሚና የኢትዮጵያ አየር መንገድ በጋራ ለመስራት ተስማሙ። የአፍሪካ አመራር ልህቀት አካዳሚና የኢትዮጵያ አየር መንገድ በምርምር፣ በማማከር፣ በልህቀትና ሌሎችም ዘርፎች ላይ በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። ስምምነቱን በአፍሪካ አመራር ልህቀት አካዳሚ የፕሮግራም ዘርፍ ምክትል ኃላፊ ህይወት አለማየሁና የኢትዮጵያ አቪዬሽን አካዳሚ ማኔጂንግ ዳይሬክተር አቶ መሳይ ሽፈራው ተፈራርመዋል። የአካዳሚው የፕሮግራም ዘርፍ ምክትል ኃላፊ ህይወት አለማየሁ ከ75 ዓመታት በላይ ልምድ ካለው የኢትዮጵያ አየር መንገድ ጋር በጋራ ለመስራት በመቻላችን ደስተኛ ነን ብለዋል። ሜሪጆይ ኢትዮጵያ ከአጋር ድርጅቶችና ከኢትዮጵያውያን ገቢ በማሰባሰብ በተለያዩ የሀገሪቱ ክፍሎች ለችግር ለተጋለጡ ዜጎች የተቀናጀ አገልግሎት እየሰጡ እንደሆነ ተገልጿል። መቅደላዊት ግዛው ተጨማሪ አላት።
ሜሪጆይ ኢትዮጵያ ከተቋቋመ 28 ዓመታት ያለፈው የበጎ አድራጎት ድርጅት ሲሆን ለችግር የተጋለጡ ዜጎችን በኢኮኖሚያዊና ማህበራዊ መርሃ ግብሮች ተጠቃሚ ማድረግ ዋነኛ ትኩረቱ አድርጎ እየተንቀሳቀሰ እንደሚገኝ ተገልጿል። ሜሪጆይ ኢትዮጵያ በሀገር ውስጥ ድጋፍ የሚያስፈልጋቸውን የህብረተሰብ ክፍሎች የመርዳት ተግባር እያከናወነ እንደሚገኝም ተጠቁሟል። የሜሪጆይ ኢትዮጵያ መስራችና ስራ አስኪያጅ ሲስተር ዘቢደር ዘውዴ እንደገለጹት ድርጅቱ ከአዲስ አበባ ከተማ አስተዳደር ጋር በመተባበር በአራዳ ክፍለ ከተማ ለ200 እናቶች በየቤቱ የምገባ መርሃ ግብር እያካሄዱ እንደሆነ ተናግረዋል።
በየቤቱ ያሉ አዛውንቶች፣ የማይወጡ ህሙማን፣ ኦቲዝም ያለባቸው፣ እናቶቻቸው ስራ የማይሰሩ፣ አልጋ ቁራኛ ህመምተኞችን ምግብ እንድንመግብ ከ idea ው ጀምሮ ያሉን አቶ አንተነን በጣም በጣም ላመሰግን እፈልጋለሁ። 100 ሰዎችን እየመገበ ይገኛል በየቤቱ። እንደዚሁም ደግሞ ጓደኞቻቸውን አስተባብረው እንደገና 150 ሰዎች ተጨማሪ እየመገብን እንገኛለን። ሌላው ደግሞ በወይዘሮ አዳነች አቤቤ የተጀመረ ምግብን ገበታን እንድናጋራ ብለው የጀመሩት ፕሮግራም በተለይ ተስፋ ብርሃን በቂርቆስ የሚገኘው በየቤቱ ብዙ እናቶች ምግብ የሚጠብቁ ስለነበሩ ከአዲስ አበባ መስተዳድር ጋር በመፈራረም ለ200 እናቶች በየቤቱ ምግብ እንድናደርስ በአራዳ ክፍለ ከተማ ጀምረናል። ለዚህ ምግቡን ለማድረስ ምግቡን አግኝተን ሳህን አልነበረንም እና የ60,000 ብር ድጋፍ በማድረግ ሳህን ገዝተው ሰጥተውናል።
ከተመሰረተበት ጊዜ አንስቶ ከአጋር ድርጅቶችና ከኢትዮጵያውያን ገቢ በማሰባሰብ በተለያዩ የሀገሪቱ ክፍሎች ለችግር ለተጋለጡ ዜጎች የተቀናጀ አገልግሎት እየተሰጠም ነው ባይ ናቸው ስራ አስኪያጇ። ግብረሰናይ ድርጅቱ በአዲስ አበባና በሐዋሳ ሁለት ክሊኒኮች ያሉት ስለመሆኑ ገልጸው ለክሊኒኮቹም 250 ሺህ ብር ግምት ያለው አልትራሳውንድ ድጋፍ እንደተደረገላቸውም ተናግረዋል።
ይሄ ብቻ አይደለም። ሜሪጆይ ሁለት ክሊኒክ አለው ታውቃላችሁ፣ በአዲስ አበባና በሐዋሳ። አልትራሳውንዳችን ድሮ የተገዛ አልትራሳውንድ ነው። ያንን በማየት የ250 ሺህ ብር የአልትራሳውንድ አዲስ latest ultrasound ድጋፍ አድርገውልናል። መቼም የአቶ አንተነህ ኪስ የሜሪጆይ ኪስ ነውና ከተመሰረተ ጊዜ አንስቶ ከአጋር ድርጅቶችና ከኢትዮጵያውያን ገቢ በማሰባሰብ በአዲስ አበባ፣ በደቡብ ብሔር ብሔረሰቦች ሕዝብ ክልል፣ በሲዳማና በኦሮሚያ በአራት ክልሎች እንዲሁም በቅርቡ በደቡብ ምዕራብ ክልል ውስጥ በሚገኙ 120 ወረዳዎች በ12 ከተማ ለችግር ለተጋለጡና በችግር ውስጥ ያሉ ወገኖችን ትኩረት ያደረገ ስራ፣ የልማት፣ በትምህርት፣ በጤና፣ በኤችአይቪ ኤድስ በመከላከል ድጋፍና እንክብካቤ፣ በስነ ተዋልዶ፣ በድህነት ቅነሳ፣ ከስደት ተመላሾችን መልሶ ማቋቋም፣ በህፃናት ተሳትፎ ማብቃት እንዲሁም ለችግር የተጋለጡ አረጋውያንና ህጻናትን በኢትዮጵያውያን ወርሃዊ sponsorship ድጋፍ በቋሚነት በመደገፍ የተቀናጀ የአረጋውያን አገልግሎት በመስጠት ላይ እንገኛለን።
ሜሪጆይ ኢትዮጵያ ከ28 ዓመታት በፊት በ1986 ዓ.ም በሕግ የተቋቋመ የሲቪል ማህበረሰብ ድርጅቶች ባለስልጣን በቁጥር 0060 የተመዘገበ መንግስታዊ ያልሆነ ግብረሰናይ ድርጅት ነው።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የዩሮ የገንዘብ ምንዛሬ ለሁለተኛ ጊዜ ከአሜሪካ ዶላር በታች መሆኑ ተገለጸ። ለዩሮ የገንዘብ ምንዛሬ ዝቅ ማለት በኃይል ዘርፍ ያለው ቀውስ መባባስና አሜሪካ የገንዘብ ፖሊሲዋን በይበልጥ ጥብቅ ማድረጓ አበይት ምክንያት ነው ተብሏል። አሁን ላይ 1 ዩሮ በ0.9953 ዶላር የሚመነዘር ሲሆን ከሐምሌ ወር አጋማሽ ጀምሮ ዝቅተኛ ደረጃ ላይ መድረሱም ተመላክቷል። በዓለም አቀፉ የፋይናንስ ተቋም የገበያ ኃላፊ ክሪስ ተርነር እንዳሉት የዩሮ የገንዘብ ምንዛሬ በኃይል አቅርቦት ላይ በተፈጠረው ቀውስ ምክንያት ተጎድቷል። ከዚህ ባለፈም በጋዝ አቅርቦት ላይ ሊፈጠር የሚችለው ችግርም የዩሮ ምንዛሬ ላይ ጥላውን እንዳጠላበት የጀርመኑ ጋዜጣ ሃንድልስብላትን ጠቅሶ የዘገበው ሺንዋ ነው። ጋዜጣው አክሎም ከፈረንጆቹ ነሐሴ 31 እስከ መስከረም 2 ባለው ጊዜ ውስጥ በኖርድ ስትሪም አንድ የነዳጅ ማስተላለፊያ መስመር በኩል ወደ አውሮፓ የሚደርሰውን የተፈጥሮ ጋዝ አቅርቦት ጋዝፕሮም በጥገና ምክንያት እዘጋለሁ ማለቱን ለባለሀብቶች ስጋት መፍጠሩን አስነብቧል። ሌላው ለዩሮ የገንዘብ አቅም መውረድ በምክንያትነት የተጠቀሰው የአሜሪካ ፌዴራል ሪዘርቭስ የወለድ ተመን ፖሊሲ ነው ያለው የጀርመን የሕዝብ ብሮድካስቲንግ ነው። ቻይና ከሩሲያ የምትገበያየውን የኃይል አቅርቦት መጠን ከፍ ማድረጓ ተሰማ። ቤጂንግ ከመጋቢት ወር ጀምሮ ከሩሲያ ለተገበያየቻቸው የነዳጅ ድፍድፍ፣ የነዳጅ ዘይት፣ የጋዝና የድንጋይ ከሰል ምርቶች 35 ቢሊዮን ዶላር ወጪ ማድረጓ ተሰምቷል። የሩሲያ ዩክሬን ግጭት ከተጀመረበት ጊዜ አንስቶ ምዕራባውያን በሞስኮ ላይ ከጣሉት ማዕቀብ በኋላ ከሩሲያ ወደ ቻይና የሚገቡ የኃይል አቅርቦት ምርቶች ከ75% በላይ መጨመራቸውን የቻይናን የቅርብ ጊዜ የጉምሩክ አሃዞች በመጥቀስ ብሉምበርግ ዘግቧል። እንደ መረጃው ከሆነ ከመጋቢት እስከ ሐምሌ ባለው ጊዜ የቤጂንግ ከሩሲያ የምትገዛው የነዳጅ ድፍድፍ፣ የነዳጅ ዘይት፣ የጋዝና የድንጋይ ከሰል ምርቶች ግዢ ከዓመት በፊት ከነበረው 20 ቢሊዮን ዶላር ወደ 35 ቢሊዮን ዶላር አድጓል። ለግዢው መጨመርም ከምዕራባውያን ማዕቀብ በኋላ ሩሲያ በኃይል አቅርቦት ምርቶቿ ላይ ያደረገችውን ቅናሽ ቻይና እንደ መልካም አጋጣሚ መጠቀሟ ነው ተብሏል። ቻይና በሐምሌ ወር ብቻ ከሩሲያ 7.4 ሚሊዮን ቶን የድንጋይ ከሰል በማስገባት ከፍተኛውን ግዢ ስትፈጽም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ14% ብልጫ አለው ነው የተባለው። በሐምሌ ወር ከሩሲያ ወደ ቻይና የሚገባው የነዳጅ ድፍድፍ ከሰኔ ወር በትንሹ የቀነሰ ቢሆንም ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር አሁንም በ8% ከፍ ያለ መሆኑ ተገልጿል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የአውሮፓ ሀገራት የምጣኔ ሀብት በጦርነት ሲፈተን ቆይቶ አሁን ደግሞ በመገበያያ ገንዘቦች መበላለጥ እየተቸገረ ነው። ይሁንና የአህጉሩ የምጣኔ ሀብት ስርዓት በተፈራው ልክ ሳይቸገር ጉዞውን ቀጥሏል። የዛሬው የአዋሽ የዜና ትንታኔ በአውሮፓ ጉዳይ ላይ ያተኮረ ነው። ዘመድኩን ብሩ አሰናድቶታል፣ እንደሚከተለው ያቀርበዋል።
የአውሮፓ ተደራራቢ ችግሮች የአህጉሩን ጠንካራ ምጣኔ ሀብት ማሳያ ሆነዋል። ምድራዊ ልኬት በሆነው ሁሉ የቁስ አይነት አውሮፓ ከመሰረታዊ ፍላጎት የተሻገረ ተግባር በመፈጸምና በመጠቀም የተሻለ ደረጃ ላይ የሚገኝ አህጉር ነው። በዩክሬን የተጀመረው ጦርነት ለአውሮፓ ከመቅረቡና ከጦርነቱ ተፋላሚዎች ጋር ያላቸው የጠበቀ ቁርኝት ምክንያት በዘርፈ ብዙ ጉዳዮች ላይ ችግር አስከትሎባቸዋል። የተፈተኑትን ያህል ግን ያስተናገዱት አደጋ አለመብዛቱ የአህጉሩ ምጣኔ ሀብት ጠንካራነትን ከመንገሩ በተጨማሪ እየተመራበት ያለው መንገድ ጤናማነትን አመላካች ነው ሲል ብሉምበርግ በምጣኔ ሀብት ዘገባው ላይ አስፍሯል። በጦርነቱ ምክንያት የተለያዩ አቅርቦቶች ሲቋረጡና የተለያዩ የአውሮፓ ሀገራት መንግስታት የተቋረጠውን ለማስቀጠል ያደረጉት መሯሯጥ ሲታይ አውሮፓ በአጭር ጊዜ ውስጥ ማህበራዊ ምስቅልቅል ሊታይባት ይችላል የሚል ትንበያ ቢቀመጥም የተባለው ግን አልሆነም ሲል የዜና ወኪሉ ጽፏል። አስፈሪው ትንበያ የተቀመጠው የአውሮፓ ህብረት አባል ሀገራት በተናጠልና ህብረቱ እንደ ተቋም ከዩክሬን ጋር ያለው ጠንካራ ትስስር ነው። ነፃ የንግድ ቀጠና በመመስረት ያለ ቪዛ የሚደረጉ የተለያዩ አዋጭ ግንኙነቶች፣ የኃይል አቅርቦት፣ በፋይናንስና ምጣኔ ሀብት ጥቅም የተሳሰረው የሁለቱ አካላት ጠንካራ ዝምድና ሲታይ በእርግጥም የአንዱ ጉዳት የሌላው ሊሆን እንደሚችል ለመናገር ብዙ መመራመር የሚያስፈልግ አይደለም። ከህብረቱ በተናጠል እንደ አውሮፓውያን አቆጣጠር ከ1990ዎቹ ጀምሮ ጀርመን፣ ኔዘርላንድና ጣሊያን የዩክሬን ከፍተኛ የንግድ ተጣማሪ ሆነዋል። አውሮፓና ዩክሬን ያላቸው የወጪና ገቢ ንግድ ከ22 ቢሊዮን ዩሮ በላይ የሆነ ሲሆን 5.9 ቢሊዮን ዩሮ በጀርመን የሚንቀሳቀስ ነው። ፖላንድ 4.1 ቢሊዮን ዩሮ ድርሻ ሲኖራት ጣሊያን ደግሞ 2.4 ቢሊዮን ዩሮ ወይንም 19% የሚሆነውን የንግድ ልውውጥ ትይዛለች። ዩክሬን ከሩሲያ ጋር ጦርነት ከመግጠሟ በፊት የትንኮሳ ምልክት በታየ ቁጥር የአውሮፓም ጥቅል እርዳታ ቀላል አይደለም። በተለይ ሞስኮና ኪየቭ እንደ አውሮፓውያን አቆጣጠር በ2014 ከተጋጩና ክሬምሊንን ከሞስኮ ጋር ከቀላቀለች በኋላ አውሮፓውያን ዩክሬንን በመደገፍ ከሌላ ጥቃት መከላከል እንድትችል ሲያዘጋጇት ሰንብተዋል። ከአውሮፓውያኑ 2014 መጨረሻ ጀምሮ በአጭር ጊዜ ውስጥ 11 ቢሊዮን ዩሮ ከአውሮፓ ህብረት ካዝና ወጥቶ ወደ ዩክሬን ተልኳል። ይህ ብቻ ሳይሆን በህብረቱ እገዛ ዩክሬን አባል የሆነችበት የዓለም የንግድ ድርጅት ወይንም WTO የኪየቭን ጥቅም ለመደገፍ ያግዛል በሚል ብዙ ተደክሞበታል። ይህ አባል የማድረጉ እንቅስቃሴ በአውሮፓውያኑ 2009 ሲጀመር የህብረት አባል ሀገራቱም ሆኑ ዩክሬን ትጠቀምበታለች በሚል ታሳቢነት ሲሆን እንደተባለውም ሁለቱም አካላት በአባልነቱ በሚገባ ተጠቅመውበታል። በተለይ ዩክሬን ይህንን ዓለም አቀፍ ተቋም ተጠቅማ የግብርና ምርቷን ዓለም ላይ ባሉ ገበያዎች ሁሉ በብልጫ ምርጫ ስታቀርብ ቆይታለች። ይህንንና ሌሎችን ጠቃሚ ጉዳዮችን ለመነጋገር የአውሮፓ ህብረትና ዩክሬን በ24 ዓመታት ውስጥ 23 ታላላቅ ጉባኤዎችን አካሂደዋል። በእነዚህ ጉባኤዎችም በተወሰነ ውሳኔ መሰረትም እስካሁን የቀጠሉ የትብብር ማዕቀፎችን ጨምሮ 265 ሰነዶች ተፈርመዋል። በርከት ያለው ግንኙነት በኪየቭ የተደረገው የሁለቱ አጋሮች ግንኙነት በፖለቲካ፣ በምጣኔ ሀብት፣ በጦር መሳሪያ ድጋፍና በሌሎችም ዘርፎች ለመስማማት ቢያስችላቸውም 265 ሰነዶች ሲፈረሙ ኪየቭን ወደ ብራሰልሱ ተቋም መቀላቀል አለመቻላቸው አባል ሀገራቱ ምን ያህል በሩሲያ ማስጠንቀቂያ እንደተሸበሩ የሚናገር ነው። ለዚህም ሰሞኑን በህብረቱ ውስጥ ከፍተኛ ተጽዕኖ ፈጣሪ ከሚባሉ ሀገራት ውስጥ አንዷ የሆነችው ጀርመን የሰጠችው ሀሳብ ፍራቻውን አመላካች ነው ተብሏል። ዩክሬን በሚቀጥሉት 30 ዓመታት ውስጥ በጠየቀቻቸው የአባልነት ድርጅቶች ውስጥ አትገባም ስትል ጀርመን ተናግራለች። የቀድሞው ቻንስለር አንጌላ ሜርክል በዚህ መሰሉ አቋማቸው የሚታወቁ ሲሆን እርሳቸውን የተኩት ኦላፍ ስሆልዝም ቢሆኑ ዩክሬንን በአውሮፓ ህብረት አባልነት ለመቀላቀል ለመቀበል ሲለሳለሱ ቆይተው ወደ ሀገራቸው ሲመለከቱ ግን ምላሹ ምን ይሁን ምን ባይታወቅም የኪየቭ ጥያቄ በቀጣዮቹ 30 ዓመታት ውስጥ ተቀባይነት አያገኝም ሲሉ ተናግረዋል። እንደ ስሆልስ አገላለጽ በ30 ዓመት ውስጥም ቢሆን የሚኖረው ምላሽ ምናልባትም ዩክሬን የማትፈልገው ሊሆን ይችላል። ሰሞኑን በአውሮፓ እየታየ ያለው የኃይል እጥረት የመፍቻ መንገዱ መፍትሄ ሳይቀመጥለት በብዙ የአውሮፓ ሀገራት የተፈጥሮ አደጋ ፈተና ሆኗል። በዚህ አደጋ የተጎዱ በርካታ መሰረተ ልማቶችና ፋብሪካዎች ከአደጋው መብረድ በኋላ ወደ ነበሩበት ለመመለስ ታስቧል። ይህንን ለማድረግ ደግሞ አንዱ ግብአት የኃይል አቅርቦት ነው። ዩክሬንን በመደገፍ አቋም የሚጸኑ ከሆነ አሁንም መፍትሄ የራቃቸው ሀገራት ችግራቸው እንደሚባባስ ይጠበቃል። በዚህ ላይ ዩሮኒውስ በሳምንቱ መጀመሪያ ይዞት የወጣው መረጃ በየትኛውም የአውሮፓ ሀገር የሚፈለግ አይደለም። የአውሮፓ የኃይል ጉዳይ ማዕበላዊ አካሄድ ባለፉት 20 ዓመታት ውስጥ ታይቶ የማይታወቅ በመሆኑ አህጉሪቱን ከታጣቂ ቡድኖች በላይ የሽብር ጥላ ስር እንድታድር አድርጓታል የሚለው የዩሮኒውስ ዘገባ የገንዘባቸው ዩሮና ዶላር ከፍና ዝቅ ማለቱም አስጨንቋቸዋል። የእስያና አውሮፓን ምጣኔ ሀብታዊ አካሄድን ያወዳደረው ዘገባው የእስያ የምጣኔ ሀብት እንቅስቃሴ ባለበት ቆሞ እያለ የአውሮፓውያን ግን ለስድስተኛ ጊዜ የተደጋገመ ለውጥ ማድረጉን ተናግሯል። የስድስተኛው ለውጥ እጅጉን ያስደነገጣቸው አውሮፓውያን በአንድ አዳር ያስመዘገበው ጭማሪ ቀድሞ ከነበረው 13% ከፍ ማለቱን ተናግረዋል። ይህ ደግሞ ከ2 አስርት ዓመታት በኋላ ከነበረው የምጣኔ ሀብት አካሄድ 14 እጥፍ መሆኑ በዘርፉ ባለሙያዎች ተገልጿል። የአሜሪካው ሲቲ ባንክ ባለሙያዎች ደግሞ የእንግሊዝን የዋጋ ንረት ነጥለው በማውጣት ማስጠንቀቂያ ሰጥተዋል። እንግሊዛውያን ሸማቾች እንደ አውሮፓውያን አቆጣጠር በ1979 በሀገራቸው የነበረውን ከፍተኛ ግሽበት ሊያስተናግዱ መሆናቸውን ባለሙያዎቹ ተናግረዋል። በሀገሪቱ የነዳጅ ዋጋ ላይ ቁጥጥር ባለመደረጉ የገበያው አካሄድ በከፍተኛ ግሽበት ተመቶ እየተንገዳገደ መሆኑ ታውቋል። በዚህ ምት ንዝረት የተጠቁ የእንግሊዝ ባንኮች 18% የሚሆን የዋጋ ግሽበት አጋጥሟቸዋል ተብሏል። ታዲያ የሸማቾቹ መጠቃትም ከዚሁ ጋር የተያያዘ በመሆኑ ነው የገበያ አደጋ ያንዣበበባቸው። በአሁኑ አስደንጋጭ ሪፖርት በሁሉም የአውሮፓ ክፍል የተለያየ አይነት ችግር ሊከሰት እንደሆነ ራሱ ህብረቱ በጥናት ላይ ተመስርቶ ያስቀመጠውን መጥፎ ትንበያ ዩሮኒውስ አስነብቦታል። የአምራች ኢንዱስትሪ ዘርፉ መጎዳት የሁሉም ሀገራት የማይቀር ችግር ሲሆን እንግሊዝና ጀርመን ተጨማሪ ተግዳሮት የሚገጥማቸው ሀገራት መሆናቸው ታውቀዋል። ጀርመን የኮንስትራክሽን ዘርፏ ከፍተኛው ዳገት ከፊቱ እንደሚጠብቀው የተነገረ ሲሆን ይህ የአውሮፓ ህብረት ትንበያም በበርሊን መንግስት ጭምር ታምኖበት ወደ ምላሽ ሰጪ ስራ ተገብቶበታል። አንድ የምጣኔ ሀብት ተንታኝ እንደሚሉት በጀርመን ምናልባት የሚደረገው ቅድመ መከላከል ስራ አጥጋቢ የማይሆን ከሆነ አንዳንድ ሊከሰቱ የሚችሉ ችግሮች በማዕከላዊ ባንክ ጣልቃ ገብነት ጭምር ላይፈቱ ይችላሉ ብለዋል። ሌላው አውሮፓውያኑ ራሳቸው መንስኤውን በትክክል አልደረስንበትም የሚሉት የዶላር፣ ዩሮና ፓውንድ መበላለጥ ችግር ነው። በአውሮፓ ገበያ የዶላር፣ የፓውንድና ዩሮ መበላለጥ ፈተና እንደሆነ የብሪታንያ ብሔራዊ ባንክ ዳይሬክተር ታፓስ ስትሪክላንድ ተናግረዋል። ቀደም ባለው ጊዜ የተራራቀ የምንዛሪ መጠን የነበራቸው ገንዘቦቹ አሁን በዶላር ለመበለጥ እየተገፉና በገበያውም ያላቸው ተቀባይነት የዶላር እየቀደመ መሆኑ ተነግሯል። ይህ አንድም አሜሪካ በምትከተለው ጠበቅ ያለ የገንዘብ ፖሊሲ መመሪያ መሆኑ ታውቋል። ይህ የመበላለጥ ጉዳይ ከሩሲያ የኖርድ ስትሪም 1 የነዳጅ መተላለፊያ ለጥገና በሚል መዘጋቱ ከተነገረ በኋላ መሆኑ የሚታወቅ ነው። ለዚህ የአውሮፓ ቀውስ ሩሲያን የበለጠ ተጠያቂ ለማድረግ የሚጠቅማቸው ቢሆንም ከፍተኛ የመበላለጥ ምጣኔው በአውሮፓውያኑ ከኦገስት 31 እስከ መስከረም 2 ባለው ጊዜ ውስጥ ከፍተኛ ቀውስ ሊከሰት ይችላል በሚል ከወዲሁ ሩሲያን ከመውቀስ መቆጠባቸውን ዶቼቬሌ ይናገራል። ይህ ጭማሪ የስኮቲ ባንክን በከፍተኛ ሁኔታ ያስጨነቀው መሆኑ ተነግሯል። የባንኩ ማናጀር ሻውን ኦስቦርን እንደሚናገሩት የነዳጅ ዋጋ ምጣኔ እንደፈለገ መለቀቅ፣ የመገበያያ ገንዘቦቹ መበላለጥና ሀገራት በየራሳቸው ችግር ውስጥ ብቻ ሆነው ለየብቻ መሯሯጣቸው በዓመቱ መጨረሻ የሚኖረው የእድገት ምጣኔ የኪሳራ ሊሆን ይችላል የሚል አስተያየት ተሰጥቶበታል። ለዚህም ማሳያ ብለው ያቀረቡት የጋራ አውሮፓዊ መፍትሄ ያመጣሉ የተባሉት የጀርመኑ ቻንስለር ኦላፍ ሽሎዝ ለአውሮፓዊ ጉዳይ ተልከው ከካናዳ ጋር ስለ ሀገራቸው ብቻ ተስማምተው ተመልሰዋል። ጀርመን ከካናዳ የኃይል አቅርቦት ለማግኘት ብትስማማም ተግባራዊ እስከሚሆን ግን ከሩሲያ ጥገኝነት እንደማትላቀቅ ተነግሯል። የአውሮፓ የምጣኔ ሀብት ግን በእነዚህ ሁሉ ፈተናዎች ቢፈተንም አሁንም በጥንካሬው ላይ መሆኑ ይነገራል። አውሮፓ ግን ቀጣይ ችግሮቿን ለመወጣት የጋራና አዋጭ ጉዞ ማድረግና 0.9937 የሆነውን ፓውንድና ከዶላር አንጻር 1.176 ዩሮ የሆነውን ምንዛሬ ማስተካከል ተገቢ ነው የሚለው በምጣኔ ሀብት ባለሙያዎች የተቀመጠ ምክረ ሀሳብ ነው። ዩሮኒውስ፣ አልጀዚራ፣ ብሉምበርግና ዶቼቬሌ የዘገባው ምንጮች ናቸው።
አሁን ደግሞ ለተረቡዕ ነሐሴ 18 ቀን 2014 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን እንጠቁማችኋለን። እንደ ኢትዮጵያ ሜቴዎሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የከተሞቹ የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ፦ አዲስ አበባ ዝቅተኛው 13፣ ከፍተኛው 22 ዝናባማ፣ ባህር ዳር ዝቅተኛው 18፣ ከፍተኛው 33 ቀላል ዝናብ፣ ድሬዳዋ ዝቅተኛው 18፣ ከፍተኛው 33 ቀላል ዝናብ፣ ሀረር ዝቅተኛው 12፣ ከፍተኛው 26 ቀላል ዝናብ፣ ጋምቤላ ዝቅተኛው 23፣ ከፍተኛው 34 ዝናባማ፣ አሶሳ ዝቅተኛው 16፣ ከፍተኛው 23 ዝናባማ፣ ሐዋሳ ዝቅተኛው 17፣ ከፍተኛው 27 ቀላል ዝናብ፣ መቀሌ ዝቅተኛው 11፣ ከፍተኛው 22 ከፊል ደመናማ፣ ሰመራ ዝቅተኛው 22፣ ከፍተኛው 38 ከፊል ደመናማ፣ እንዲሁም ደግሞ ጅግጅጋ ዝቅተኛው 18፣ ከፍተኛው 30 ቀላል ዝናብ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ።
የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ ነሐሴ 18 ቀን 2014 ዓ.ም ለአዲስ ዕለት የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። መረጃዎችን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ አብርሃም ሰብስቤ አብረናችሁ ቆይታ አድርገናል። መልካም ጊዜ።